በጣም ነው የማመሰግነው። ሁልጊዜ የሰው ልጅ ወጣት ይሆናል። በምድር ላይ ካለን ፍጥረት ሁሉ ሁሉም ነገር ስንጠቀምበት ያረጃል፣ ይበሰብሳል። የትኛውም የተፈጥሮ ነገር ማለት ነው። በ universe ውስጥ አንድ ነገር ብቻ ነው ስንጠቀምበት ወጣት፣ ስንጠቀምበት ወጣት የሚሆነው፣ አንጎላችን። የአንጎል ተፈጥሮ ከሌላው ተፈጥሮ እጅግ የሚለየው በዚህ አቅሙ ነው። ስናነብበት አዲስ ያነበበ ሰው መሀል ያለው ልዩነት፣ ያነበበ ሰው ዛሬ ላይ ሆኖ ብዙ ቀኖችን ብዙ ነገሮችን መኖር ይችላል። የጊዜ አጠቃቀም ውስጥም በተወሰነ በተገደበ የጊዜ ረድፍ ውስጥ በርካታ ነገሮችን አስቦ ብዙ መፍትሄዎችን በቀላሉ መፍጠር ይችላል። በየዕለቱ የሚፈጠርበትን የህይወት stress እንኳን በቀላሉ እንዴት መፍታት እንደሚችል፣ እንዴት ማቅለል እንደሚችል ይገነዘባል። ንባብ ሰዎችን በማተለቅና በማሳነስ ራሱ ትልቅ ትልቅ ሚና የሚጫወት፣ የተጫወተም፣ በሰዎች መሀል ልዩነት በግልጽ ማሳየት የሚችል ትልቁ የሰው ልጅ ፈጠራ ነው። ታሪክ እንኳን በደንብ መጻፍ፣ መታወቅ፣ ህዝቦች ራሳቸው በደንብ እንድናውቃቸው የቻልነው የጽሁፍ ጥበብ ከዳበረ በኋላ፣ የሰው ልጅ ክስተቱን ክንውኑን በጽሁፍ ማስፈር ከጀመረበት ጊዜ አንስቶ ነው። ከዛ በፊት የነበረን ቅድመ ታሪክ ከሚያጠናው በላይ እሴቶቹን፣ ክንውኖቹን፣ ማንነቱን መጻፍ ከጀመረበት ጊዜ በኋላ ታሪክ ራሱ ምናምን ዓመት በኋላ ስትሄዱ ግን 20 ሚሊዮን በላይ መጽሐፍ በተለያዩ አካባቢዎች አጠቃላይ ሊገኝ ይችላል። ማንበብ ወረት ሆነ፣ ማንበብ ፋሽን ሆነ። ከዚያም በጣም በርካታ ሳይንቲስቶች፣ በርካታ አሳቢዎች፣ በርካታ የፖለቲካ መሪዎች፣ ፈላስፎች መፍለቅ ቻሉ። ከዓለም የጨለማ ዘመን የጨለማ ማህበረሰብ ይባል የነበረ ያ ዛሬ የምናደንቀው የአውሮፓ ማህበረሰብ በአንድ ጊዜ የብርሃን ካስማ ሆኖ በዓለም ላይ ሁላችንም ወደዚያ አካባቢ መሄድ የምንፈልግ፣ መሰደድ የምንፈልግ፣ ዛሬ ላይ የዓለምን ቅድሚያ ስልጣኔ መያዝ የቻሉ ህዝቦች ሆነዋል። ወዲህ ወደኛ ስንመጣ ደግሞ ይህንኑ ባህል ማንበብ፣ ንባብ፣ reading፣ ቀደም ያነሳሁትን የመጀመሪያው አካባቢውን ያነባል እንዲህ እንዲህ እያልን ኢቅራ በሚለው የተገለጸው ንባብ ይሆናል። ማንበብና መጻፍ ለማይችሉ ነቢይ አንብቡ ያላቸው ጉዳይ ስናየው የሰው ልጅ መብሰልሰል ችሎ፣ ማሰብ ችሎ፣ ማንበብ ችሎ እውቀቱን ከጨመረ በኋላ ምንድን ነው የሚሆነው? አእምሮው መስራት ስለሚችል እንዲሁ ተፈጥሮውን እያየ፣ አካባቢውን እያየ፣ ሰማይ መሬቱን፣ ከባቢውን፣ ማህበረሰቡን አጠቃላይ እየተመለከተ እጅግ ጥልቀት ያላቸውን ሀሳቦች ማፍለቅ የሚችል፣ ነገዎቹን በቀላሉ ዛሬ ላይ ሆኖ የሚመለከት በሳል፣ ተራማጅ፣ አሳቢ፣ ራሱን የሚቀይር፣ ከባቢውን የሚቀይር፣ ማህበረሰቡን በባህሉም በእሴቱም በማንነቱም አሻግሮ መምራት የሚችል ትውልድ መፍጠር በትክክል ይቻላል። ያለ ንባብ፣ ያለ ሀሳብ፣ ያለ እውቀት ራሴን እቀይራለሁ፣ ማህበረሰቤን እቀይራለሁ፣ ባህሌን አሳድጋለሁ ብለን ብናስብ እንዲሁ የተደጋገመ ህይወት በስሚ ስም ያለው እንኖረዋለን እንጂ አሻግረን ለማሳየት ንባብ ቁልፍ ነው። ስለዚህ እጅግ በጣም የዚህ አባል ሆኜ ስለመጣሁም በጣም ተደስቻለሁ። ምክንያቱም ንባብ ነው።